አላማጣ ጋቻ ላይ ኩኩፍቶ አይተኛም በጭራሽ ርስቱ ተነክቶ።
ሰላም ጤና ይስጥልን። የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን፣ ይህ ንጋት መረጃ ነው። ንጋት መረጃ የተለያዩ ሰበር መረጃዎችን ወደ እናንተ ይዞላችሁ ይቀርባል። ዛሬ በጣም እጅግ አስደሳች የሆነ ሰበር የድል ዜና ወደ እናንተ የምናደርስ ይሆናል። በተጨማሪም ደግሞ የህወሓት እቅዶችን የያዘ ሰነድ መገኘቱ ታውቋል። በኢትዮጵያ የጥምር ጦር ኃይሉ የህወሓት ለረጅም ጊዜ ሲያሴርባቸው የነበሩ እቅዶቹ መጋለጣቸው ነው የተገለጸው። በተጨማሪም ደግሞ ሸዋሮቢትና የወልዲያ ከተማ አስተዳደር ያወጣውን መግለጫ ወደ እናንተ እናደርሳለን። የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን ንጋት መረጃን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ያላችሁን ማንኛውም አስተያየት comment ላይ በመግባት ሀሳባችሁንና አስተያየቶቻችሁን ልታደርሱን ትችላላችሁ። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው ሰበር የድል መረጃ ስናልፍ በተለያዩ አቅጣጫዎች ውጊያ የከፈተው ህወሓት በሱዳን ድንበር ሐምዳይት፣ አበርገሌ፣ አደርቃይ፣ በራያ ግንባር፣ በወርቄ፣ በሁሉም ግንባሮች የተሰለፈው መንጋው በኢትዮጵያ ጥምር ጦር መደምሰሱ ተገልጿል። ምሽጎቹም ነጭ ድንጋይ፣ አዘዞና ሸሪማ በሱዳን ግንባር ተደርምሰው በኢትዮጵያ ጥምር ኃይል ቁጥጥር ስር ውለዋል። የተረፈረፈው መንጋ የተሳደደ ይገኛል። ይህ በእንዲህ እንዳለ የኢትዮጵያ ጥምር ጦር ሰራዊቶች ከመከላከል ወደ መልሶ ማጥቃት መሸጋገራቸውን ተከዜን ተሻግረው ወደ ደደቢት፣ አበርገሌ፣ ሳምሪ መሸጋገራቸው ነው የተገለጸው። በሌላ ዜና ደግሞ አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ አየርላንድ፣ ኖርዌይና አልባኒያ የጸጥታ ምክር ቤት በኢትዮጵያ ጉዳይ እንዲወያዩ ለሐሙስ ስብሰባ መጠራታቸው ተገልጿል። ወደ ሌላኛው መረጃችን ስናልፍ ደግሞ ከወልዲያ ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ውሳኔ አለ። የከተማው አሁን ያለበትን ሁኔታ መነሻ በማድረግ የከተማው አስተዳደር የሰዓት እላፊ ገደብ ማውጣቱን የሚታወቅ ሲሆን ከዚህም በተጨማሪ ሌሎች ክልከላዎችን ማስቀመጡን በማስተላለፍ የከተማው አስተዳደር የጸጥታ ምክር ቤት የሚከተሉትን ውሳኔዎች አስተላልፏል ሲል ገልጿል። በመጀመሪያም ከተማ ጸጥታ መዋቅር ውጪ ከተማችን በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ በፍጹም የተከለከለ ነው ሲል ገልጿል። በሁለተኛ ደረጃ ደግሞ ከተማዋ የተፈቀደለት የመንግስት የጸጥታ አባላት ውጪ ሰራዊቱን አልባሳት መልበስ የተከለከለ ነው ሲል ገልጿል። ሐሰተኛ ወሬ በመልቀቅ የከተማውን ማህበረሰብ የሚያዋኩ አሉባልታዎችን በሚዲያዎች በአገልግሎት ማሰራጨት፣ የተቋሙን ተቋማት በማሰራጨት ህዝብን ማዋከብ በጥብቅ የተከለከለ ነው ሲል ገልጿል። አራተኛ፣ በከተማዋ የሚገኙ የራያና የቆቦ ከተማ ተፈናቃዮች ውጭ ሌላው አካል ወደ መጣበት አካባቢ እንዲመለስ በጥብቅ እናሳስባለን ሲል ገልጿል። አምስተኛ፣ ከተማዋችን የህዝብ አገልግሎት የሚሰጡ ባንኮች፣ ቤት፣ ሱቆች፣ ሆቴሎችና ካፌና ሬስቶራንቶች፣ የንግድ ተቋማትና የመሳሰሉት መዝጋት ፍጹም የተከለከለ ነው ሲል ገልጿል። ማንኛውም የግል ተሽከርካሪ ለጸጥታ ስራ ትብብር ሲጠየቅ የመተግበር ግዴታ አለበት ሲል ገልጿል። ነገር ግን ተሽከርካሪ የሚሸሽግ፣ የሚያሸሽ ከሆነ፣ ሆን ተብሎ የተበላሸ በማድረግ የሚጠረጠር ከሆነ በሕግ ተጠያቂ ይሆናል ሲል ገልጿል። ሰባተኛ፣ የመኖሪያ ቤትና የመኝታ ክፍል የሚያከራዩ ግለሰቦች የተከራያችሁበትን ማንነት የመለየትና የታደሰ መታወቂያ ስለመያዝ የማረጋገጥ ግዴታ ሲኖርባችሁ አጠራጣሪ ጉዳይ ሲኖር ለጸጥታ አካላት ሪፖርት በማድረግ ኃላፊነታችሁን እንድትወጡ በግልጽ እናሳስባለን ሲል ገልጿል። ስምንተኛ፣ ጸጉረ ልውጥ ሰው የሚያገኙ ግለሰቦች በቅርብ ለሚገኝ የጸጥታ አካል በመጠቆም ኃላፊነታችሁን መወጣት አለባችሁ ሲል ገልጿል። ዘጠነኛ፣ ከነሐሴ 29 2014 ዓ.ም ጀምሮ የቀበሌ መታወቂያ መስጠት የተከለከለ መሆኑን እናሳውቃለን ሲል ገልጿል። አስረኛ፣ ማንኛውም መንግስትና የግል ታጣቂ አካባቢውን በብሎክ አደረጃጀት ውስጥ በመካተት በየደረጃውን ያሉ የጸጥታ አካላትን የሚሰጡን ስምሪት አካባቢውን መጠበቅ ኃላፊነት ግዴታ አለበት ሲል ገልጿል። አግባብነት የሌላቸው የዋጋ ንረት መፍጠር፣ በሸቀጦችና በግብርና ምርቶች ላይ ተገቢ ያልሆኑ የዋጋ ጭማሪዎችን፣ ህዝብን ማሳቀቅ፣ በማንኛውም ሁኔታ በህገወጥ እንቅስቃሴ ውስጥ መገኘት በህግ ያስቀጣል ሲል ገልጿል። ከላይ የተዘረዘሩ ውሳኔዎችን ማንኛውም አካል የማክበር ግዴታና ኃላፊነቱን የመወጣት ግዴታ ያለበት መሆኑን፣ ይህ ውሳኔ የማያከብር ግለሰብ ሆነ ድርጅቱ ላይ የጸጥታ እርምጃ ድርጅት ላይ የጸጥታ መዋቅር አስፈላጊውን እርምጃ እንደሚወስድ በአጽንኦት እናሳስባለን ሲል ገልጿል። ሐምሌ 28 2014 ዓ.ም የወልዲያ የጸጥታ ምክር ቤት ያወጣውን መግለጫ ነው ያስደመጥኳችሁ። ወደ ሌላኛው መረጃችን ስናልፍ ደግሞ የሸዋሮቢት ከተማ አስተዳደር የተለያዩ ውሳኔዎችን አስተላልፏል። ከውሳኔዎቹ መካከል ለባጃጅ እና ለሞተር ሳይክል ተጠቃሚዎች የሰዓት ገደብ ከ1 ሰዓት አስቀምጧል። ለሰውና ለመጠጥ ቤቶች አገልግሎት ሰጪ ተቋማት እስከ ምሽቱ 1 ሰዓት መሆኑን የከተማ አስተዳደር አስታውቆ ከአሁን በፊት የነበሩትን ውሳኔዎች የተሻሻሉ የሰዓት ገደቦች መሰረት በማድረግ ለጸጥታ አካላት ጎን እንዲሰለፍ ህዝቡ መልእክቱን አስተላልፏል። ወደ ሌላኛው መረጃችን ስናልፍ ደግሞ የህወሓት ቀጣይ ስትራቴጂክ የመጨረሻ ግብ ውሳኔ ያስቀመጠባቸው ሚስጥራዊ ሰነዶች በእጃችን ገብተዋል። በሰነዱ ላይ የሚካተቱ ዋና ዋና ነገሮች ይገኙበታል። የህወሓት ሰላም እንደማይፈልግና አማራ እንዴት እንደ ጥላቻ በጥላቻ ፈርጆ ሲያበቃ አሁን ወደ ወዳጅ መስሎ ለመበተን እየሰራ እንደሚገኝ፣ ሁለተኛ ደረጃ ደግሞ በተጨባጭ መሳሪያ የሚንቀሳቀሱ ኃይሎች መኖራቸውን፣ በሶስተኛ ደረጃ በሀገራችን የተለያዩ ክልሎች የሚንቀሳቀሱ አማጽያን ሽብርተኞችን እንዴት እንደሚደግፍ ያመነበት ሰነድ፣ አራተኛ የእርዳታ ድርጅቶች እንዴት በአግባቡ እርዳታ ቁሳቁሶች እንዳይነፍጉት እያደረገ ያለበትን ጥረት የሚያካትት፣ አምስተኛ ደረጃ ደግሞ የትግራይ ወጣቶች የማይቀርና የመጨረሻ ድል ነው እያለ እያምታታ ያለበት ለጦርነት እያሰለፈ እንደሚገኝ፣ ስድስተኛ የአፍሪካ ህብረት አደራዳሪ ምንም ትርጉም እንደሌላቸው ስለሌለው መንግስት ሰላም አይፈልግም ብሎ እያሳጣ ስለሆነ ከዚህም ወቀሳ ለማምለጥ እንጂ ዋናው ግባቸው በመላ ሀገሪቱ የሚገኙ አኩራፊዎች በማበራከት በመንግስት መገልበጥ እንጂ በድርድር ሰላም አይመጣም ብሎ እንደማያምኑ ከተገለጸ ዋና ዋና ኃይሎች ጋር በመጣመር ጦርነት የመክፈት እቅድ እንዳለው ነው የተገለጸው። መረጃው ሱሌማን አብደላ ጋርቶናል። የተከበራችሁ የንጋት መረጃ ሰዓት ተከታታዮቻችን ለሰዓቱ ብታደምጧቸው ብለን ያሰብናቸው መረጃዎች እነዚህን ይመስሉ ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሆኖ ያላችሁን ማንኛውም ሀሳብና አስተያየት comment ላይ ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቆይታ።